እግዚአብሔር ትልቅ ነው። አሜን ሃሌሉያ። የእግዚአብሔር መገኘት ከኛ ጋራ ነው። የእግዚአብሔር መንፈስ በመካከላችን አለ። ሁላችን ጌታን ፈልገን ጌታን ልናመልክ ራሳችን ጊዜያችንን ሁሉን ነገር ሰጥተን መተናል። ልንሰጠው መተናል። ስጡ ይሰጣችኋል ነው ደግሞ ራሱን የሰጠ ከእግዚአብሔር ይሰጠዋል። ሃሌሉያ። የምንቀበለው ደግሞ ብዙ ነገር አለ። እስከ ዛሬው ድረስ ከዚህ በኋላ ደግሞ በተለየ መንፈስ፣ በተለየ ከፍታ፣ በተለየ ክብር፣ በተለየ ቅባት እንወጣለን። ሃሌሉያ። ችግሮቻችንን ባሉበት ስፍራ አናገኛቸውም። አሜን። ዝም ብዬ አይደለም የምናገረው፣ አመንኩ ስለዚህም ተናገርኩ። ክብር ለእግዚአብሔር ይሁን። ስለዚህ በእምነት የሚቀበል በሕይወቱ ይሆንለታል። ዛሬ ከእግዚአብሔር መንፈስ፣ ከእግዚአብሔር ቃል፣ ከእግዚአብሔር ቅባት የተነሳ ከተደበቃችሁበት መውጣት ይሆንላችኋል። ሃሌሉያ። ከፈራችሁበት፣ ከተሸሸጋችሁበት መውጣት ይሆንላችኋል። ጌታ የተባረከ ይሁን። እግዚአብሔር እናመሰግናለን። ከእግዚአብሔር ቃል ጌታ በልቤ ያስቀመጠውን የእግዚአብሔርን ቃል ከመጽሐፈ መሳፍንት አብረን እንካፈላለን። መሳፍንት ምዕራፍ 6 ላይ ከቁጥር 11 ጀምሮ ያለውን አነባለሁኝ። የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢኤዝራዊው ለኢዮአስ በነበረችው በአድባር ዛፍ በታች ተቀመጠ። ልጁም ጌዲዮን ከሚዲያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለ። ጌዲዮንም ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ታምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው ብሎ ይናገራል። ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ ቃል ውስጥ እንዲያስተምረን እንዲናገረን በእግዚአብሔር መንፈስ ሆኜ እንድናገር ደግሞ ለመንፈሳችሁ ለውስጣችሁ እንዲደርስ የእግዚአብሔር ቃል በዚህ በቃሉ እንዲናገራችሁ እግዚአብሔር እንዲያወጣችሁ እንጸልያለን። ሃሌሉያ። ለመንፈስ ቅዱስ አሁንም ራሴን እሰጣለሁ እናንተንም አቀርባለሁ። የእግዚአብሔር መንፈስ እያንዳንዳችንን በቃሉ ይዳስሳል። ሃሌሉያ ሃሌሉያ ሃሌሉያ። መንፈስ ቅዱስን እናከብረዋለን። አሁንም የእግዚአብሔርን መንፈስ እናከብራለን። ሃሌሉያ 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 ሃሌሉያ። መንፈስ ቅዱስ መንፈስ ቅዱስ የእውነት መንፈስ ወደ እውነት ሁሉ የምትመራ ሃሌሉያ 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 ሃሌሉያ። የእግዚአብሔር መንፈስ ደስ የሚያሰኝ ደስ የሚያሰኝ ደስ የሚል መንፈስ ደስ የሚያሰኝ ደስ የሚያሰኝ የሚያረሰርስ ደስ የሚያሰኝ ሃሌሉያ ደስ የሚያሰኝ ደስታን ይሞላል ይባርካል፣ ሕዝቡን በእጆቹ ይዳስሳል። የተራበች ነፍስ ትጠግባለች፣ ያዘነችውም ትጽናናል። ደስታን ይሞላል፣ ደስታን ይሞላል፣ ይባርካል፣ ሕዝቡን በእጆቹ ይዳስሳል።
የተራበች ነፍስ ትጠግባለች፣ ያዘነች ትጽናናለች። የእግዚአብሔር መንፈስ ደስ የሚያሰኝ፣ ሃሌሉያ፣ መንፈስ ቅዱስ ደስ የሚያሰኝ፣ ደስ የሚል መንፈስ ደስ የሚያሰኝ፣ ሃሌሉያ፣ ደስ የሚያሰኝ የሚያረሰርስ ደስ የሚያሰኝ ደስ የሚያሰኝ፣ ሃሌሉያ፣ ኢየሱስ ጌታዬ አምላኬ አለኝታ ጋሻዬ መድህኔ ክብሬ ጌጤ ነህ እድል ፈንታዬ፣ ክብሬ ጌጤ ነህ እድል ሃሌሉያ። መንፈስ ቅዱስ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ አንተ ክብራችን ነህ፣ አንተ ኃይላችን ነህ። እግዚአብሔር ሆይ በቅዱስ ቃልህ ዛሬ እንድትናገረን፣ እንድታስተምረን፣ ካለንበት ነገር እንድታወጣን፣ መነካት እንዲሆንልን፣ መለወጥ እንዲሆንልን እግዚአብሔር ሆይ ሃሌሉያ። እግዚአብሔር ሆይ በመገኘትህ ባርከህናል፣ በሕልውናህ ባርከህናል። እግዚአብሔር ሆይ ደግሞ መገኘትህ ባለበት ቃልህ አለ። እግዚአብሔር ሆይ ደመናህ ባለበት ድምፅህ አለ። እግዚአብሔር ሆይ ድምፅህ ባለበት ደግሞ መለወጥ አለ። እግዚአብሔር ሆይ ድምፅህ ባለበት መውጣት አለ። እግዚአብሔር ሆይ ድምፅህ ባለበት መሻገር አለ። ጌታ ሆይ ያንተን ቃል እናከብራለን። ትሁት በሆነ መንፈስ በፊትህ እንቀርባለን። ነገር ግን ጌታ ሆይ ይህንን የሚገዳደር ማንኛውም አጋንንታዊ ተግዳሮት በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የተመታ ይሁን። የጨለማ ስራ በኢየሱስ ስም ይፍረስ። በኢየሱስ ስም እናፈርሳለን። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ በተገለጠው በጌታ በኢየሱስ ስም የጨለማን ስራ እናፈርሳለን። በኢየሱስ ስም እናፈርሳለን። በዚህ ጉባኤ ውስጥ ልትቀመጥ አትችልም። በዚህ ጉባኤ ውስጥ አንዳች ልታደርግ አትችልም። ይህ የተቀደሰ ጉባኤ ነው። ይህ የከበረ ጉባኤ ነው። ይህ የእግዚአብሔር መንፈስ ያለበት ጉባኤ ነው። በደም የተሸፈነ ጉባኤ ነው። በደም የተዋጀ ሕዝብ ነው። በኢየሱስ ደም ሃሌሉያ ስራህን ሁሉ እናፈርሳለን። በኢየሱስ ስም የጨለማን ስራ አፈርሳለሁ። እግዚአብሔር አምላክ ሆይ የሕዝብህን አእምሮ የሕዝብህን ልቦና አንተ ተቆጣጠር። መንፈስ ቅዱስ ሆይ ክብር ላንተ እሰጣለሁ በኢየሱስ ክርስቶስ ስም። ሃሌሉያ። ጌታ የተባረከ ይሁን። በዚህ ክፍል ላይ እናገራለሁኝ። ለምናገርበትም ቃል የሰጠሁት ርዕስ እግዚአብሔር በሰጠን ማንነት ይገለጣል በሚል ነው። ሃሌሉያ። እግዚአብሔር በሰጠን ማንነት ይገለጣል። ተሬ በተከታታይ ከዚህ በፊት ማንነታችንን እንወቅ በሚል ርዕስ አስተምሮ ነበር። ባለፈው ሳምንት ደግሞ በተሰጠን ማንነት እንኑር በሚል ርዕስ የጌታን ቃል በሙሴ ታሪክ ላይ በመነሳት principle ኦችን አስተምሮ ነበር። አሁን ደግሞ ከዛው እኔ እንደዚህ አይነት የተያያዘ ትምህርት እወዳለሁኝ እና ለዛም ነው እግዚአብሔር በሰጠን ማንነት የተሰጠን ማንነት እንወቅ። ይሄ የመጀመሪያው ነገር ነው። ደግሞ በተሰጠን ማንነት እንመላለስ። አሁን ደግሞ እግዚአብሔር በሰጠን ማንነት ደግሞ ይገለጣል። ክብር ለእግዚአብሔር ይሁን። ማን በሰጠን ማንነት? እግዚአብሔር ራሱ በሰጠን ማንነት። ኢየሱስ ጌታ ነው። ቤተሰቦቻችን የሰጡን ማንነት አለ። ስለኛ የሚያስቡት የሚያውቁት አለ። የሰፈር ሰው፣ ጎረቤት፣ ጓደኞች፣ የስራ ቦታ ባልደረቦች ስለኛ ያላቸው አመለካከት የሰጡን ማንነት አለ። እኛ ራሳችን እንኳን ስለ ራሳችን የሰጠነው ማንነት አለ።
እግዚአብሔር ደግሞ ስለኛ ያለው ማንነት አለ። ያ የተለየ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በሚያውቀን ማንነት ነው። እሱ ራሱ በሰጠን ማንነት፣ በእኛ ማንነት አይደለም እግዚአብሔር የሚገለጠው። እሱ ለእኛ በሰጠው ማንነት ራሱን ይገልጣል። ክብር ለእግዚአብሔር ይሁን። መጀመሪያ እግዚአብሔር የራሱን ማንነት ራሱን በእኛ ከመግለጡ በፊት ማንነታችንን ይለውጣል። ኢየሱስ ጌታ ነው። በጌዲዮን ታሪክ ይሄንን ነው የሆነው። በዚህ መሳፍንት መጽሐፍ ከመጀመሪያ እንደው ለመንደርደሪያ ከታሪኩ ለመነሳት የመሳፍንት ዘመን ከምዕራፍ 1ን ስትመለከቱ ሕዝበ እስራኤል እግዚአብሔር የሰጠውን ተስፋ ቃል የወረሰበት፣ ተስፋ ቃሉን ወርሰው በዛ ምድር የጠላቶቻቸው ምድር እግዚአብሔር እንደተናገረ አውርሷቸው ተከፋፍለው ኢያሱ አስገብቷቸው በዛ ምድር የተቀመጡበት ዘመን ነው፣ ያረፉበት ዘመን ነው። ኢያሱ ባለበት ዘመንና ከዛም በኋላ በተወሰኑ አባቶች ዘመን እግዚአብሔር ይመለክ ነበር። እግዚአብሔር እንዴት እንዳወጣቸው፣ እግዚአብሔር ከግብፅ ምድር ወደዚህ ስፍራ እንዳመጣቸው የሚያውቅ ትውልድና ለእግዚአብሔር መሰዊያን የሚያቀርቡ ትውልዶች ናቸው። ይሁንም ግን በመካከላቸው ጠላቶቻቸውን ፈጽሞ አላስወገዱም። ጠላቶቻቸው በመካከላቸው አሉ። ምን ያደርጋሉ? ጠላቶቻቸውን ያስገብሯቸው ነበረ። እዛው ጠላቶቻቸው በእነሱ ስር ይገዙ ነበር እግዚአብሔርን ባመለኩበት ዘመን። በኋላ የሆነው ነገር ምንድን ነው? እየቆየ ሲመጣ ትውልዱ እያለቀ እያለፈ ሲመጣ ምዕራፍ 2 ላይ ሄዳችሁ ስትመለከቱ እግዚአብሔር እየደበዘዘ መጣ። እግዚአብሔር ከዛ ትውልድ ኪዳን ካለው ሕዝብ ትውልድ መካከል ከአእምሯቸው ከሕይወታቸው እየደበዘዘባቸው መጥቶ ምን እየሆኑ መጡ? ክፍሉን ባነበው ደስ ይለኛል። ምዕራፍ 2 ላይ ቁጥር 10 አካባቢ ከቁጥር 6 ጀምሮ ላንብበው። ኢያሱም ሕዝቡን ባሰናበተ ጊዜ የእስራኤል ልጆች ምድሪቱን ሊወርሱ ወደ የርስታቸው ሄዱ፣ ወይም ርስታቸውን ወረሱ። ወደ የርስታቸው ወደ ተከፋፈለው እግዚአብሔር አከፋፍል ወዳላቸው ርስት የእስራኤል ነገዶች የእስራኤል ሕዝቦች ርስታቸውን ተከፋፈሉ። ኢያሱም በነበረበት ዘመን ሁሉ ለእስራኤልም ያደረገውን ታምራት ያደረገውን ኢያሱም በነበረበት ዘመን ሁሉ ለእስራኤል ያደረገውን ታላቁን የእግዚአብሔርን ስራ ሁሉ ባዩት ከኢያሱም በኋላ በነበሩ ሽማግሌዎች ዘመን ሁሉ ሕዝቡ እግዚአብሔርን አመለኩ። በኢያሱ ዘመን ከኢያሱ በኋላ በነበሩ ዘመን ሕዝቡ ምን ያደርግ ነበር? እግዚአብሔርን ያመልኩ ነበረ ብሎ ይናገራል። የእግዚአብሔርም ባሪያ የነዌ ልጅ ኢያሱ ዕድሜው 110 ዓመት ሲሆነው ሞተ። በተራራውም በኤፍሬም ሀገር በገዓስ ተራራ በሰሜን ባለችው በርስቱ ዳርቻ በተምናሄሬስ ቀበሩት ይልና እዚህ ቁጥር 10 ላይ ትውልዱ ሁሉ ደግሞ ወደ አባቶቻቸው ተከማቹ ይልና ከነዚያም በኋላ ከዚህ ትውልድ በኋላ ምን አይነት ትውልድ ተነሳ? እግዚአብሔርን ለእስራኤልም ያደረገውን ስራ ያላወቀ ሌላ ትውልድ ተነሳ። እግዚአብሔርን የማያውቅ ለእስራኤልም ያደረገውን ድንቅና ተአምራት የማያውቅ ሌላ generation ተነሳ። የእግዚአብሔርን ነገር የጠፋበት የእግዚአብሔር ነገር የደበዘዘበት ሌላ ትውልድ ተነሳ እና እነዚህ ትውልዶች ምን ያደርጉ ጀመር? በመካከላቸው ካሉ አሕዛብ ሴቶች ጋር ይጋቡ ጀመር። እንደገና ደግሞ የራሳቸውንም ሴቶች ለአሕዛብ ሴቶች ማጋባት ጀመሩ። ሴቶቻቸውን ሲያገቡ ታዲያ ሴቶቻቸውን ብቻ አይደለም ያገቡት፣ አምላኮቻቸውንም እነዛ ሴቶች ይዘው ይመጣሉ እና ከአምላኮቻቸውም ጭምር ነው የሚያጋቧቸው። ከእግዚአብሔር እያፋቱ ከአምላካቸው ጋር ያጋቧቸው ጀመር። እግዚአብሔር ይህንን ምንዝርና ይለዋል በመጽሐፍ ቅዱስ። እንደ ሕዝቤ አመነዘረ፣ ሕዝቤ ጎለመተ የሚለው ምንድነው? ከሌሎች ጣዖታት ጋር የእግዚአብሔር ሕዝብ መጋባት ሲጀምር ነው። ከአሕዛብ ሴቶች ጋር እንዳይጋቡ እግዚአብሔር ተናግሯል፣ አስጠንቅቋቸዋል። ምክንያቱም ሲመጡ አምላኮቻቸውን ጭምር ይዘው ነው የሚመጡት እና ጠላት ዋናው ስትራቴጂው ምን እንደሆነ ታውቃላችሁ? በዚህም ዘመን የሚያደርገው አሰራሩ የእግዚአብሔርን ሕዝብ፣ ኪዳን ያለውን ሕዝብ ከሌሎች ጋር፣ ለዚህ መጽሐፍ ቅዱስ ከማያምን ጋር ህብረት አታድርግ፣ እንደዚህ አታድርግ እያለ የሚከለክለው ሲመጡ እነዛ ይዘው የሚመጡት የራሳቸው ነገር አለ እና ጠላት ዋናው ስትራቴጂው ከእግዚአብሔር ሕዝብ ጋር ለመጣላት ሲፈልግ ከሌሎች አማልክቶች ጋራ፣ ከሌሎች ኪዳን ከሌላቸው ሰዎች ጋራ በማገናኘት እነዛ ደግሞ አምላኮቻቸውን ይዘው በመምጣት እግዚአብሔርና ሕዝቡን ማጣላት ነው ዋናው ስትራቴጂ። ይህንን ስለ በለዓም ታሪክ ታውቃላችሁ፣ በለዓም ምን እንዳደረገ ያንን አሁን አልናገርም። እና በለዓም እርገም ተብሎ ብዙ ገንዘብ ተሰጥቶታል። እግዚአብሔር ግን አንደበቱን እየለወጠ ምን ያደርግ ነበር? ሕዝቡን እስራኤልን ይባርክ ነበር። ከዛ በኋላ ግን ለባላቅ ምንድን ነው ያለው? አንድ ስትራቴጂ ልስጥህ አለው። ይህን ህዝብ እግዚአብሔር በቃ ባርኮታል፣ እኔ ልረግም ስል አንደበቴን ወደ በረከት ይለውጣል። ስለዚህ ሌላ ስትራቴጂ ልስጥህ። ምንድነው ያ ስትራቴጂ? ሴቶችን አምጣ፣ በፊታቸው እንዲመላለሱ አድርግ ብሎ ያን ስትራቴጂ ሰጠው። ከዛ በኋላ የእስራኤል ህዝብ፣ ኪዳን ያለው ህዝብ እነዛን አሕዛብ ሴቶች አገቧቸው። ያ ብቻ ሳይሆን አምላኮቻቸውንም አመለኩ። በዚህ ምክንያት እግዚአብሔር በህዝቡ ላይ መቅሰፍትን አደረገ እና ይሄ ዋና ስትራቴጂው ነው። በዚህ ስፍራም የእግዚአብሔር ህዝብ፣ የእስራኤል ህዝብ፣ ኪዳን ያለው ህዝብ ከእነዚህ አሕዛብ ሴቶች ጋር በመጋባት ጣዖታቶቻቸውን በማምለክ በአሊምንና አስታሮትን እያመለኩ እግዚአብሔርን ያሳዘኑበት፣ የእግዚአብሔር መሰዊያ የፈረሰበት፣ የእግዚአብሔር መሰዊያ የጠፋበት ዘመን ነው። ከዚህ የተነሳ እግዚአብሔር ምን ያደርጋል? እናስገብራቸዋለን ብለው ያሏቸውን ያስቀመጧቸውን ጠላቶቻቸው መልሰው በእነሱ ላይ አስገባሪዎች ያደርጓቸው። ጠላቶቻቸው ተነስተው ያስጨንቋቸው ነበር፣ ያስገብሯቸውም ነበር። የዚህ ጊዜ ደግሞ ሲመራቸው ሲጮሁ እግዚአብሔር ድምፃቸውን ይሰማና መቼም ስለ ኪዳኑ ሲል፣ ሃሌሉያ፣ እግዚአብሔር ሕዝቡን አይተውም። እግዚአብሔር ስለ ቃል ኪዳኑ ሲል ሕዝቡን አይተውም። ኢየሱስ ጌታ ነው። ምናልባት ሕዝቡ እግዚአብሔርን ሊተው ይችላል። እግዚአብሔር ግን የጠራውን የመረጠውን ሕዝብ አይተውም። እግዚአብሔር ትቶኛል፣ ረስቶኛል የምንል ካለን እግዚአብሔር ማንንም አይጥልም። መጀመሪያ ለምን ጠራን? ለምን አሁን ይተወናል? የጠራን አምላክ አይተወንም። ሃሌሉያ። ኪዳኑን ሁል ጊዜ ያስባል እና አንዳንድ ጊዜ በቃ እኔ ጌታ ትቶኛል፣ እኔም ደግሞ ጌታን ትቻለሁ የሚሉ ሰዎች ያጋጥሟቸዋል። ጌታ ማንንም አይተውም። ምናልባት ሰው ከጌታ ጌታን ሊተውና ከጌታ ሊሸሽ ይችላል። ስንሄድ እንኳን እግዚአብሔር ምንድን ነው የሚያደርገው? በግድ ጎትቶ እንትን አይልም፣ ይለቀናል። በረጅም በፍቅር ገመድ እስር አድርጎ ይለቃል። ሂድ። ከዛ በኋላ ሄደ ዋጋ ከፍለህ ተላልጠህ በቃኝ አድነኝ ስትል ያችን የፍቅር ገመድ ይስብስብና ወደ ራሱ አስጠግቶ እንደገና እቅፍ የሚያደርግ አምላክ ኢየሱስ ጌታ ነው። እግዚአብሔር ሕዝቡን አይተውም። ምናልባት እኛ እግዚአብሔር ልንተው እንችላለን። እግዚአብሔር መቼም አይተውም። ሃሌሉያ። ዋጋ ከፍሎብናል። የልጁን የኢየሱስን ደም ልጁን በመስቀል ስለኛ ሰጥቷል፣ አድኖናል። መቼም አይተወንም። በመንፈስ ቅዱስ ማተም ለርስቱ ታትመናል። እዚህ ጋር ማተም ያለብን ሰዎች ነን። ሃሌሉያ። የርስት ሰዎች ነን። አሜን። ማተም stamp ተደርጎብናል። የይግባ የይለፍ ምልክት ተደርጎብናል። ፓስፖርቱ ተሰጥቶናል። ሃሌሉያ። ወደ እግዚአብሔር መንግስት ለመግቢያ ጌታ ፓስፖርት ሰጥቶናል። ማተምን አትሞብናል። እኛ ልንተወው እንችላለን፣ ጌታ አይተወንም። ሲበቃ ተጋግጠ ዋጋ ከፍለ እንደገና ጎትቶ ወደ ራሱ ያስጠጋል፣ አይተውህም። ሃሌሉያ። የሰጠን ማንነት የማይለወጥ በቃ እኛ ስንደክም ስንደክም ስርዝ ድልዝ በእግዚአብሔር መዝገብ ላይ የለም። ሃሌሉያ። ኢየሱስ ጌታ ነው። በመንግስቱ በሕይወት መዝገብ ላይ ተጽፈናል። አስሬ አይሰርዝም። ስትደክም ስትወድቅ እንኳን የወደቀ ጻድቅ ነው የምንባል። አሜን። የወደቀ ቅዱስ ሕዝብ፣ የደከመ ቅዱስ። አሜን። አንዳንድ ጊዜ በጦር ሜዳ ጀነራሎች ይማረካሉ። ከተማረከ በኋላ በምርኮ ስፍራ ሆኖ በእስር ቤት ሆኖ በነበርኩበት ከተማ የአየር ኃይል ካምፕ ያለበት ከተማ ነው እና እዛ ከልጅነቴ ጀምሮ ስለ አንድ ጀነራል ሲነገር እየሰማሁ ነው ያደግኩት። ጀነራል ለገሰ የሚባል ሰው ምናልባት የአየር ኃይል master technician ማዕከላችን ማስተር ፈረዳ አለ፣ በዛ ይረዳኛል እና ጀነራል ለገሰን ያውቀዋል ብዬ አስባለሁ። እና በሶማሌ ጦርነት ተማርኮ እዛ ሶማሌ ውስጥ እስር ቤት ውስጥ ለብዙ ዓመት ኢህአዴግ እስኪገባ ሁሉ በዛ የከረመ ሰው ነው። በምርኮ ስፍራ ሆኖ እንኳን በዛ ሆኖ ማን ተብሎ ነው የሚጠራው? የተማረከው ጀነራል፣ ማዕረጉ መቼም አይወሰድበት። ምርኮ ስፍራ ሆኖ እንኳን የተማረከው ጀነራል ለገሰ ይባላል። አሜሪካ አሁን እዚህ ሀገር ነው ያለው ሲባል ሰምቻለሁ። እና የተማረከ ጀነራል ብትወድቅ እንኳን በምርኮ ስፍራ እያለ እንኳን የተማረከ ጻድቅ ነው የምትባለው። ኢየሱስ ጌታ ነው። የተማረከ ቅዱስ ሕዝብ ካህን፣ ሃሌሉያ። ብቻ ምንድን ነው ውድቀታችንን አውቀን ወደ እግዚአብሔር እጃችን ስናነሳ ጌታ እንደገና በፍቅር ገመድ እንዳልኳችሁ ይስበንና ወደ ራሱ ያስጠጋናል። ኢየሱስ ጌታ ነው። ጌታ አይጥልም፣ ሊጥል አልጠራንም። ሃሌሉያ። እዚህ ጋም ህዝቡ ምንም እንኳን ሌሎች ሴቶችን ቢያገቡ፣ ምንም እንኳን ለሌሎች ጣዖታት የሚሰግዱ ሌሎች ጣዖታትን የሚያመልኩ ቢሆኑም እንኳን እግዚአብሔር ስለ ኪዳኑ ሲል ስለገባው ቃል ኪዳን ሲል ጩኸታቸውን ይሰማና እንደገና መሳፍንቶችን ያስነሳላቸው ነበር፣ መሪዎችን ያስነሳላቸው ነበር። ክብር ለእግዚአብሔር ይሁን። መሳፍንቶችን ያስነሳላቸዋል። ከዛ በመሳፍንቱ ዘመን ደግሞ እንደገና ወደ እግዚአብሔር ይመለሳሉ፣ እግዚአብሔርን እንደማምለክ ይላሉ። ያ መስፍን ሲሞት እንደገና ደግሞ ወደዛ ይመለሳሉ፣ ወደ ጣዖታቱ ይመለሳሉ። እነሱ እግዚአብሔርን ይተውታል፣ እግዚአብሔር ግን እነሱን አይተዋቸውም ነበር። ሃሌሉያ! እግዚአብሔር ሕዝቡን አይጥልም። የኪዳን አምላክ ቃል ኪዳኑን የሚያከብር ሁልጊዜ እኛንን ቃል ኪዳናችንን አስሬ የምንለዋውጠው እግዚአብሔር ሁልጊዜ በኪዳኑ ላይ የጸና ነው። አሜን። በአዲስ ኪዳን በልጁ ደም እግዚአብሔር ገዝቶናል፣ ዋጅቶናል። ተራ ሕዝብ አይደለንም። አሜን። ይሄ ነው ማንነታችን። ኢየሱስ ጌታ ነው። በዚህ ላይ ስትመለከት መሳፍንቶችን እያስነሳ በመጀመሪያ እስከ ጌዲዮን ድረስ ጎቶልያል የሚባል መጀመሪያ አንድ መስፍን አስነሳላቸው። ከዛ በኋላ ደግሞ እሱ ከሞተ በኋላ እግዚአብሔርን በደሉ። ከዛ በኋላ የግራኙ ሰው ማን ነው? ናኦድን አስነሳላቸው። ጌታ የተባረከ ይሁን። እንደገና እግዚአብሔርን በደሉ። እንደገና ደግሞ ዲቦራን እና ባርቅን አስነሳላቸው እግዚአብሔር። ከዛ በኋላ ከዛም እግዚአብሔር ስለ ኪዳኑ ሃሌሉያ ኪዳኑን የሚያስብ አምላክ ጌዲዮንም እዚህ ጋር ምዕራፍ 6 ላይ እንደገና ሲያስነሳላቸው እንመለከታለን። እንደነገርኳችሁ ይህ ህዝብ እግዚአብሔርን የረሳ ህዝብ ነው። እግዚአብሔርና ያደረገውን ተአምራት የማያውቅ generation ነው። በዚህ መካከል እግዚአብሔር ከነዛ generation መካከል፣ ከነዛ ወጣቶች መካከል፣ ከነዛ ትውልድ መካከል የእግዚአብሔር ዓይን በዚህ ሰው ላይ አረፈ፣ በዚህ ወጣት ላይ አረፈ። በሰው ዓይን ሲታይ young ነው፣ ምንም እንደው ለመሪነት የሚበቃ ምክንያቱም ከቤቴም ታናሽ ነኝ እያለ ስለ ራሱ የሚናገረው ነገር አለ ከቁጥር 11 ጀምሮ ቅድም ባነበብኩት ላይ። እና የእግዚአብሔር ዓይን ግን በጌዲዮን ላይ አረፈ፣ ልቡ በሱ ላይ አረፈ። እና ለምን እግዚአብሔር ከሌሎች ሁሉ ጌዲዮንን ተመለከተ? ለምን ወደ ጌዲዮን መጣ? ለራሱ ፈርቶ የተቀመጠ ነው። ብዙ ጊዜ ሲሰበክ ሰምተነዋል። ፈርቶ በወይን መጥመቂያ ውስጥ ተሸሽጎ በማይሆን ስፍራ፣ እህል በማይወቃበት ስፍራ ገብቶ እህል፣ ምክንያቱም በዛ ዘመን በጌዲዮን በነበረበት ዘመን ደግሞ የተነሱ ጠላቶች ሜዲያማውያን የሚባሉ ከሌሎች ከአማሌቅ የሚባል፣ አማሌቅማ እግዚአብሔር ዝክሩን ሁሉ አጥፋ ብሎ በቃ እግዚአብሔር ከሚጠላቸው የእስራኤል ጠላቶች ደግሞ ዋናው አማሌቅ ነው። እና እነዚህ ሚዲያማውያን ከአማሌቆች ጋራ ሆነው ከሌሎችም ከምስራቅ ሰዎች ጋራ ተባብረው መዓት ሆነው ምን ያደርጋሉ? የነሱ እንደው ሰው ጦር ከጨረሰ ማን ነው ረሃብ ከሚጨርሰው ጦር የጨረሰው ይሻላል ይባላል። ረሃብ መጥፎ ነገር ነው። እነዚህ ምድያማውያን ስትራቴጂያቸው ምንድን ነው? ህዝቡን በረሃብ መጨረስ። ጦር ይዘው አይደለም የሚመጡት። ግመሎቻቸውን፣ ከብቶቻቸውን ልክ ወቅት ጠብቀው እስራኤሎች ዘር በሚዘሩበትና ዘሩ ቡቃያው ብቅ ብቅ ሲል ሲደርስላቸው ተስፋቸውን በቃ አሁን ሰብል ደርሶልን ልንበላ ነው፣ ወደ ጎተራችን ልናስገባ ነው ብለው ተስፋን በሚጠብቁበት ሰዓት ድንገት ይመጡና እንደ ዘላንነት ህይወት የሚኖሩ ናቸው። ከብቶቻቸውን፣ ግመሎቻቸውን እንደ ባህር አሸዋ ነው ብሎ ይናገራል እዚህ መጽሐፉ ላይ ስታነቡ። እነዛን ሁሉ ሰብስበው ተጠራርተው ሶስት ዝርያዎች ወደ እስራኤል ይመጣሉ። ይመጡና እንዳለ ግመሎቻቸውን በሰብላቸው ላይ ይለቁባቸዋል። ይሄ ተስፋን የሚያጨልም አጨንጋፊ ክፉ መንፈስ ነው። እግዚአብሔር ይገስጽ። ሃሌሉያ። በቃ አንድ ነገር ጥራችሁ ግራችሁ በቃ ደረስኩኝ፣ አሁን ጨበጥኩት፣ ያዝኩት ስትሉ ያንን ተስፋ የሚያጨልፍ spirit የሚዲያም መንፈስ እግዚአብሔር ይገስጻል። ይህንን በቃ ተስፋቸውን ያጨልምባቸው ነበር። ሰብላቸው ላይ ይለቁባቸዋል፣ ያንን ያጠፉዋል፣ ያስወግዳሉ። እና እስራኤል የሚበላው እንኳን እስኪያጣ ከብቶቻቸውን ይዘርፉባቸዋል። በዚህ ህዝቡ በጣም የሚጨነቅበት ጊዜ ነው። ጌዲዮን ምን ያደርጋል? ድብቅ ያደርግና እንደው ለአንድ ዓመት እየቆነጠር የምንበላት ነገር ብሎ ያችን ትንሽ ስንዴ ይዞ በወይን መጥመቂያ ውስጥ ገብቶ ይወቃል። ከጠላቶቹ ፈርቶ ተሸሽጎ ያለበት በዛ ሰዓት ነው እግዚአብሔር ወደ ጌዲዮን መጣ። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር መጣ እና ለምን ጌዲዮንን መረጠው ብዬ በዚህ ክፍል ሳጠና ነበር እና የእግዚአብሔር መንፈስ ያስተማረኝ ከጌዲዮን ውስጥ እግዚአብሔር የተመለከተው የህይወት quality አለ። ሃሌሉያ! እግዚአብሔር ወደ ጌዲዮን የመጣው ዝም ብሎ አይደለም። በጌዲዮን ምድያማውያን ሊቀጣ ፈልጎ ነው። በጌዲዮን የተጨነቀውን ህዝብ ነፃ ሊያወጣ እግዚአብሔር በጌዲዮን ማንነቱን ሊገልጥ ፈልጎ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በአንቺ ማንነት ወይም ደግሞ እግዚአብሔር በሰጠሽ ማንነት እግዚአብሔር ጠላትን ያጠፋል፣ ህዝብን ይታደጋል፣ የማዳንን ስራ ያደርጋል። ክብር ለእግዚአብሔር ይሁን። በጌዲዮን እግዚአብሔር ህዝቡን ነፃ ሊያወጣ ፈለገ እና ጌዲዮንን ለምንድን ነው የመረጠው? ለምን ወደ ጌዲዮን መጣ ብዬ ስል እግዚአብሔርን attract ያደረገው፣ እግዚአብሔርን የሳበው በጌዲዮን ውስጥ ከትውልድ ሁሉ ካለው ትውልድ ሁሉ በጌዲዮን ውስጥ እግዚአብሔርን attract የሚያደርግ የህይወት style ስለነበረ። ኢየሱስ ጌታ። ምንድን ነው ያ የህይወት style? ህዝቡ ሁሉ እግዚአብሔርን በረሳበት ሰዓት፣ እግዚአብሔርን ኃይሉን በማያውቅበት ትውልድ፣ እዛ ምዕራፍ 2 ላይ እንዳነበብኩት ትውልድ ሁሉ እግዚአብሔርንና ያደረገውን ተአምራት ህዝቡን ከምድረ ግብፅ እንዴት እንዳወጣ የማያውቅ ትውልድ ባለበት ትውልድ መካከል በጌዲዮን ውስጥ ግን ስለ እግዚአብሔር ያወቀው ያከማቸው ቃል ነበረ። ምን አለ? ሃሌሉያ። ጌዲዮን ከተናገረው ቃል ውስጥ ይህንን ትመለከታላችሁ። አባቶቻችን የነገሩን አለ። ከአባቶች ተምሯል። የእግዚአብሔርን ቃል በውስጡ ተሞልቶ በዛ ትውልድ መካከል ጌዲዮን እግዚአብሔርንና እግዚአብሔር ያደረገውን ተአምራት የሚያውቅ ሰው ነበረ። አሜን። እግዚአብሔርንና እግዚአብሔር ትውልዱ ምን አይነት ነው? እግዚአብሔርንና ያደረገውን ተአምራት የማያውቅ ትውልድ መካከል ነው እኮ ጌዲዮን ያለው። እግዚአብሔርን attract ያደረገው በውስጡ የተሞላው ቃል ነው። ኢየሱስ ጌታ ነው። እግዚአብሔር ዝም ብሎ አይገለጥም። እግዚአብሔር በውስጣችን ባወቅነው መጠን ይገለጥልናል። አሜን። በተሞላነው ቃል፣ በተረዳነው ቃል ያህል እግዚአብሔር ይገለጥልናል። ስለዚህ ጌዲዮን በውስጡ ይህንን ያሰላስል ነበር። ትውልድ እኮ የሚያስበው የሚያሰላስለው እኮ ስለ በኣሊምና ስለ ቴራፊም ይሄ ስለ ጣዖታቱ እኮ ነው። ምን እሰዋለሁኝ ከዚህ በኋላ ደግሞ ምን አቀርባለሁ የሚለውን ነው የሚያስበው። ይህንን ባላደርግ እኮ በዓል ይህንን ያደርግብኛል እያለ ስለሱ የሚያስብ ስለሱ የሚያወራበት ዘመን ነው። አየሩ ሁሉ environment ኡ ሁሉ ስለ በዓል የሚነገርበት ዘመን ነው። አንድ ግን ወጣ ያለ አስተሳሰብ ያለው ያ አባቶቻችን የነገሩን ኪዳን የገባልን ተስፋ የሰጠን እግዚአብሔር፣ አባቶቼን ከግብፅ ምድር ከባርነት ያወጣ እግዚአብሔር ያ ኃይሉ ወዴት አለ እያለ የሚጠይቅ ነው። ጎበዝ ተማሪ ሁልጊዜ ይጠይቃል አይደል? ትምህርት ቤት ጥያቄ አስተማሪውን challenge የሚያደርገው ሁልጊዜ ጎበዝ ተማሪ ነው። የሚጠይቅ ደግሞ መልስ ያገኛል። ኢየሱስ ጌታ ነው። እግዚአብሔር እንድንጠይቀው ይፈልጋል። አሜን ሃሌሉያ። ኃይልህ ወዴት አለ? የአባቶች አምላክ ዛሬ እዚህ አለ። ሃሌሉያ። ያኔ በሐዋርያት የሰራው እግዚአብሔር ዛሬም ይሰራል። ዝም ያለ ይመስላል እግዚአብሔር ይመጣል፣ ግን በአንቺ ነው የሚሰራው። ቅድም ጸዴ ሲናገር ነበር። እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ። እሱ በሚሰራበት ጊዜ እግዚአብሔር የሚሰራበት ቀን አለ። አሜን። አሁን የማይሰራ የሌለ የሚመስል እንደ ሁሉ በቃ ዓለም የምታናፋበት የምትቦርቅበት እግዚአብሔር የለም ተብሎ ከእግዚአብሔር ይልቅ ሌሎች ነገሮች የሚመለክበት፣ ከእግዚአብሔር ውጪ የሆኑ ነገሮች እውቅና እያገኙ፣ ኃጢአት እውቅና እያገኘ ኃጢአት የነገሰበት የሚመስል ዘመን እግዚአብሔር የሚሰራበት ዘመን ደግሞ አለ። የዝምታ ጊዜ አለው፣ የስራ ጊዜ አለው። ደግሞ የስራው ጊዜ አሁን ነው። በማን ነው የሚሰራው? ጥያቄ በሚጠይቀው በአንተ። ሃሌሉያ። ወዴት አለ? ይሄ ሁሉ ሲሆን እግዚአብሔር ወዴት አለ? አለ። የአባቶች አባት አምላክ አለ ዛሬ ከኛ። ሃሌሉያ። ገንዘቡ ያደርገን በእኛ ይገዛል እግዚአብሔር። አሜን ሃሌሉያ። ገንዘብ ደግሞ ጥሩ ቦታ ነው የሚቀመጥ፣ ደረት ውስጥ በእንክብካቤ ነው የሚያዘው አይደለ? ገንዘቡ ዝም ብሎ የሚያዝረከርካለ እንዴ? ወይ ደግሞ safe በሆነ በባንክ ውስጥ ይቀመጣል። እግዚአብሔር እንደዛ ለክፉ ቀን ብሎ ቁጭ ያደረገ። ሃሌሉያ። እግዚአብሔር የዛን ጊዜ በአንቺ መግዛት ይጀምራል። አሜን ሃሌሉያ። በዚህ በምናየው ዓለም ላይ እግዚአብሔር መልአክ አይልክም። ሰውን ለመታደግ እግዚአብሔር ሰውን ነው የሚልከው። ለዚህ ነው ኢየሱስ ክርስቶስ በዚህ ምድር ላይ ሰው ሆኖ የመጣበት ምክንያት፣ አምላክ ሆኖ ሳለ ሰው ሆኖ የመጣበት ሰውን ለማዳን ሰው መሆን ስለነበረበት። አሜን። አሁን ደግሞ ኢየሱስ በአንተ ውስጥ ሆኖ ሌሎችን ይገዛል። ክብር ለእግዚአብሔር ይሁን። ወደ ሰዎች የሚልከው እኔና እናንተ ነው። ሰዎችን የሚታደገው፣ ሰዎችን ገንዘቡ የሚያደርገው፣ ለመንግስቱ ለርስቱ የሚጠራው በእኔና በእናንተ ነው። ትዝ ይላችኋል። ሙሴን ለምን ወደ ግብፅ መላክ አስፈለገው? እግዚአብሔር ራሱ ሄዶ ፈርዖንን የሚያደርገውን ነገር አድርጎ ዝም ብሎ ይዞ ጎትቶ አያወጣቸውም ነበር ነው። እግዚአብሔር ግን ጨዋ አምላክ ነው። አሜን። ሙሴን ላከው። ኢየሱስ ጌታ ነው። ብቻ በእኛ ውስጥ የእግዚአብሔር ነገር ይሞላ፣ ቃሉን እንሞላ ወገኖች። በጌዲዮን ውስጥ ከአባቶች የመማር መንፈስ ነበረው ጌዲዮን። አባቶቻችን የነገሩን ያ እግዚአብሔር ከአባቶች ይማር ነበር፣ ይሞላ ነበር እግዚአብሔርን ቃል። ያ ነው እግዚአብሔርን የሳበው ወደ ጌዲዮን። ስለ ሙሴ የምትመለከቱ እግዚአብሔር ለምን አዳነ? ለምን ሙሴ ፈርቶ ከፈርዖን ፈርቶ ተሸሽጎ እዛ ሚዲያማዊው ሰው ጋር በግ ጠባቂ ሆኖ ተደብቆ ነው ለራሱ ያለው። ግን እንዳይመስላችሁ ሙሴ ተሬ ባለፈው ሲያስተምር ነበር። ከእናቱ እናትየው ጡት ስታጠባው በዛ በፈርዖን ቤተ መንግስት ውስጥ ጡት ስታጠባው አብራ የእግዚአብሔርንም ቃል ታጠባው ነበር። ኢየሱስ ጌታ ቃልንም አብራው ትሞላው ነበር። ማንነቱን ትነግረው ነበር። ያንተ ማንነት አንተ የኪዳን ሰው ነህ። እግዚአብሔር አባት እግዚአብሔር አምላክ ለአባቶቻችን የሰጠው ኪዳን አለ። ያንተ ስፍራ ይሄ አይደለም፣ ምድርህ ይሄ አይደለም። ርስት ያለ ሰው ነህ። አሜን። እንደኔና እንደናንተ የማያልፍ ርስት ያለን ሰዎች ነን። ርስታችን ሁል ጊዜ እናስብ። ኢየሱስ ያድናል። ሃሌሉያ።
ያንን ታስተምረው ነበር፣ ያን ትጠቀጥቀው ነበር። ያን እየተሞላ ነው ያደገው። ከዛ በኋላ ነው ሙሴ ያው በራሱ ኃይል በራሱ ጉልበት እስራኤልን ሊታደግ አንዳንድ እያለ እየገደለ ግብጾችን ሊያወጣ ሞክሮ ነበር። ያ የማይሆን ነው። ይሄ ነገር ሲሰማበት ሸሽቶ ፈርቶ ተደብቆ በዛ ምድያማዊ ሰው ቤት በግ እየጠበቀ በቃ life ኡ ከበጎች ጋር እንደሆነ አድርጎ አስቦ ነበር። ግን እንዳይመስላችሁ ሙሴ ቁጭ ብሎ በዛ ውስጥ እናቱ ያስተማረችውን ቃል፣ እናቱ የነገረችውን ቃል፣ ሕዝቤ እኮ በዛ በባርነት እየተሰቃየ ነው፣ የኪዳን ሕዝብ፣ እኔ እዚህ ቁጭ ብያለሁ እያለ የሚያስብ ይመስለኛል፣ የሚያሰላስል ይመስለኛል። ያ ቃል ነው፣ ያ የተሞላው ቃል ነው እግዚአብሔርን ወደ ሙሴ እንደገና attract ያደረገው። ሃሌሉያ! እግዚአብሔር ለሙሴ ተገለጠለት በቁጥቋጦ መካከል፣ ባንተ አድናለሁ አለ። ሃሌሉያ! ባንተ ይህንን ሕዝብ አወጣለሁ አለ። ኢየሱስ ጌታ ነው። ሃሌሉያ! የምን የተሞላ ነው ቃል እግዚአብሔርን attract ያደርገዋል። አሜን። የምናስበው ቃል የምናሰላስለው ነገር እግዚአብሔርን ወደኛ ይስበዋል። እግዚአብሔር ወደኛ እንዲመጣ ያደርገዋል። ካለንበት ነገር እንድንወጣ፣ ከተሸሸግንበት እንድንወጣ ደግሞ ያደርጋል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔርን attract ያደረገው አንደኛው ይሄ ነው። ሁለተኛው ጌዲዮን ከአሕዛብ የተለየ ሕይወት ወይም ወጣ ያለ የተቀደሰ አይነት ሕይወት ያለው ሰው ነው። ምክንያቱም በዛ ትውልድ መካከል ከአሕዛብ ሴቶች አላገባም ጌዲዮን። ያ ብቻ ሳይሆን የአሕዛብን ጣዖታት፣ የሚገርማችሁ ቤተሰቡ አባቱ እንኳን ጣዖት አምላኪ ነበር። እስራኤላዊ ነው፣ የኪዳን ሰው ነው። ግን አባቱ ምን አድርጎ ነበር? ጣዖትን ለበዓል መሰዊያን ሰርቶ በዓልን ቁርባን ያቀርብለት ነበር፣ መስዋዕት ያቀርብለት ነበር። ዋና በቃ መቅደስ ሰርቶለት የሚያመልክ ዋና አምላኪ ነበር። በዛ ቤት ውስጥ እንኳን ተወልዶ አድጎ ጌዲዮን ያንን የአባቱን አምላክ አልወረሰም። በጌዲዮን አእምሮ ውስጥ ሁልጊዜ አባቶችን ከግብፅ ያወጣው እግዚአብሔር ነበር ይመላለስ ነበር። ሃሌሉያ! ጌዲዮን ስለ በዓል አያስብም። አእምሮ የተቀደሰ ነው። ከአሕዛብ ሴት አላገባም። ጌዲዮን ሕይወቱ የተቀደሰ ነው። ማንነቱን የሚያውቅ ሰው ነው። ማንነቱን ያወቀ ሰው ነው። ስለዚህ ከነዚህ ሰዎች ጋር የተደባለቀ ነገር የሌለው ሰው ነው። ሁለተኛው ጌዲዮን እግዚአብሔርን attract ያደረገው የጌዲዮን የህይወት style ኡ ይሄ ነው፣ ራሱን መቀደሱ ነው። ሶስተኛው ጌዲዮን በራሱ ኃይልና አቅም የሚታመን ሳይሆን የእግዚአብሔርን ኃይልና ታምራት የሚጠባበቅ ነው። ወጣት ነው በዛ ሰዓት ጌዲዮን ሌሎችን ወጣቶች ማነሳሳት ይችላል። ጠላቶቻችን እንደዚህ ሲያስጨንቁን፣ እንደዚህ ሲያስገብሩን፣ ይህንን በደል ሲያደርሱብን እኛ ለምን ተነስተን ጦር ሰራዊት አንከትም? ለምን አንነሳም? አንዘጋጅም? ለምን አንዋጋም? ብሎ ጌዲዮን በዛ ኃይል አይደለም የታመነው። ጌዲዮን የእግዚአብሔርን ኃይል፣ ሃሌሉያ፣ ያ ኃይሉ ያንን ታምራቱን አባቶችን ከግብፅ ምድር ያወጣው እግዚአብሔር ያ ኃይሉ ያ ታምራቱ ወዴት አለ ብሎ የጌዲዮን ልብና ዓይኖች ወደ እግዚአብሔር ነበሩ። ጌዲዮን የእግዚአብሔርን ኃይል የሚጠባበቅ ነው። በእግዚአብሔር አሰራር፣ በእግዚአብሔር አደራረግ የሚታመን ነው። እምነቱ በእግዚአብሔር ላይ ነው። ክብር ለእግዚአብሔር። ስለዚህ የጌዲዮን ይህ ማንነቱ እግዚአብሔርን ወደ ጌዲዮን እንዲመጣ አደረገው። ሌላው ጌዲዮን ከራሱ ባሻገር ስለ ሕዝቡ የሚጨነቅ ልብ ነበረው። ጌዲዮን ለራሱ ብቻ አይደለም። በጣም ደስ የሚለው ነገር እግዚአብሔር መጥቶ እግዚአብሔር ካንተ ጋር ነው። ላንብበው ክፍሉ። ምን አለው እግዚአብሔር? የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለ። እግዚአብሔር ስለ ጌዲዮን ነው የሚናገረው። እግዚአብሔር ከማን ጋር ነው? ካንተ ጋር ነው። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው ሲለው፣ ጌዲዮን ግን ስለ ራሱ አልተናገረም። ምላሽ ሲሰጥ ለእግዚአብሔር እኛ እያለ ነው። ስለ ሕዝቡም ይጨነቅ ነበር። ሕዝቡን ጠላቶች ሲያስጨንቋቸው ሕዝቤ እስከ መቼ ድረስ ነው በዚህ በጠላት የሚጨነቀው እያለ ስለ ሕዝቡም ጭምር የሚጨነቅ ሰው ነው። ምን አለ ጌዲዮንም? ጌታዬ ሆይ እግዚአብሔር ከእኛ ጋር ከሆነ፣ ከእኔና ከዚህ ሕዝብ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? ለምን ደረሰብኝ አላለ። አሜን። ስለ ሕዝቡም ሸክም የነበረው እግዚአብሔር ሕዝብን በአንተ የሚያድነው ስለ ሕዝቡ መጀመሪያ ሸክም ሲኖረን፣ የሚራራ ልብ ሲኖረን፣ የሚጨነቅ ሕዝብ የሚጨነቅ ልብ ሲኖረን እግዚአብሔር ወደኛ ይመጣል። ክብር ለእግዚአብሔር ይሁን። በእኛው እግዚአብሔር ያድናል። ከዛ በኋላ ይህ ነገር ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ታምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያን እጅ አሳልፎ ሰጥተናል አለ። እግዚአብሔርም ወደ እርሱ ዞር ብሎ ምን አለው? ሃሌሉያ። እግዚአብሔርም ትቶናል፣ በምድያማውያን እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዞር ብሎ በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። ክብር ለእግዚአብሔር። Surprise ነው የሆነበት ጌዲዮን። በማ በኔ። ሃሌሉያ። ጌዲዮን ይጠይቅ የነበረ ሰው ስለነበር እግዚአብሔር መልስ ይዞ ወደ ጌዲዮን መጣለት። እግዚአብሔር ከጌዲዮን እነዚህን የህይወት quality ዎች ስለተመለከተ፣ እነዚህን አራት የዘረዘርኳቸው የህይወት ጥራቶች በጌዲዮን ህይወት ስላየ እግዚአብሔር ወደ ጌዲዮን መጣ። በአንተ ነው እኔ ማድናቸው፣ ህዝቡን ያስጨነቀው ስለዚህ ነው ጥያቄ፣ በአንተ እታደጋለሁኛል፣ ተአምራቴን በአንተ እገልጣለሁኛል። ክብር ለእግዚአብሔር ይሁን። ከዚህ የተነሳ እግዚአብሔር አንደኛ ቅድም እንደነገርኳችሁ ለጌዲዮን ራሱን ገለጠለት። ምንም እንኳን የቃል ኪዳን ሰው ቢኮንና የቃሉ መረዳት ቢኖረን እግዚአብሔር ለማዳን ራሱን በእኛ ከመግለጡ በፊት ራሱን ለእኛ ይገልጣል። አሜን። መጀመሪያ እግዚአብሔር በእኛ ማዳን ከመጀመሩ በፊት መገለጥ ይቀድማል። በተገለጠለት እግዚአብሔር በተገለጠለት ሰው እግዚአብሔር ሕዝቡን ያድናል። አሜን። እግዚአብሔር ለሙሴ ከተገለጠለት በኋላ ነው በሙሴ እግዚአብሔር ሕዝቡን ከባርነት ያወጣ። መገለጥ ይቀድማል። መለኮታዊ መገለጥ ይቀድማል። ሃሌሉያ። ለዚህ ለጌዲዮንም ተገለጠለት። በተገለጠለት በጌዲዮን እግዚአብሔር ራሱን ሊገልጥ ይፈልጋል። እግዚአብሔር ራሱን ገልጦልናል። አሜን። በተገለጠልን መጠን እግዚአብሔርን እናገለግለዋለን። ሃሌሉያ። በተገለጠልን መጠን እግዚአብሔርን እናከብረዋለን፣ እግዚአብሔርን እናመልከዋለን። ሙሴም ከመላኩ በፊት ለሙሴ እግዚአብሔር ተገልጦለታል፣ ቅድም እንደነገርኳችሁ። ኢያሱም ከመላኩ በፊት ለኢያሱ እግዚአብሔር ተገልጦለት ሙሴ ከሞተ በኋላ መገለጥ ነው የመጣለት። እግዚአብሔር ተገለጠለትና ብቻ አንተ ከሙሴ የተማርከውን ቃል አድርገው ፈጽመው ይከናወንልሃል ብሎ እግዚአብሔር በኢያሱ ምዕራፍ 1 ላይ ሙሴ ማነው ኢያሱ ከሙሴ የተማረው የእግዚአብሔር ቃል አለ፣ በውስጡ የተሞላው ቃል ከሌሎች ሰዎች ይልቅ ለምን እግዚአብሔር በኢያሱ ለመታደግ ፈለገ? ባለፈው ፒተር ሲናገር ነበረ። ሙሴ እያለ እግዚአብሔር በድብቅ የሚያዘጋጀው ሰው ነበር። ስለ ኢያሱ ማንም ያሰበ የለም፣ ግን እግዚአብሔር ኢያሱን እያዘጋጀው ነበረ። ክብር ለእግዚአብሔር ይሁን። ለምን በኢያሱ ህዝቡን ለማውጣት ፈለገ ብለን ስንል ኢያሱ የመማር ልብ ነበረው። ከሙሴ ቁጭ ብሎ ይማር የነበረ ሰው ስለነበረ ከሙሴ እንደተማርከው ቃሌን ብታደርግ ይከናወንልሃል። ሃሌሉያ። ጠላቶችን አሸንፈህ ህዝብን ታወርሳለህ እያለው ነው እግዚአብሔር። ክብር ለእግዚአብሔር ይሁን።
ስለዚህ የእግዚአብሔርን ቃል ለመማር የተከፈተ ልብ ሊኖረን ይገባል። ቃሉ ልንሞላ ያስፈልጋል። ቃሉ መገለጥን ያመጣልናል። መገለጡ ደግሞ እግዚአብሔር በሕይወታችን እንዲገለጥ ያደርገዋል። ክብር ለእግዚአብሔር ይሁን። ኢሳይያስን ከመላኩ በፊት ቅድም ጸዴ ሲያነብ ነበር። ኢሳይያስ ምዕራፍ 2 መጀመሪያ እግዚአብሔርን ከፍ ባለ ዙፋኑ ላይ አየሁት አለ። እግዚአብሔር ነው የተገለጠለት። ክብር ለእግዚአብሔር ይሁን። ከዛ በኋላ ጠፍቻለሁ፣ ወየው ከንፈሬ ረክሶብኛል፣ የምኖረውም ከንፈሩ ከረከሰበት ሕዝብ መካከል ነው ብሎ environment ኡን ሁሉ የእግዚአብሔር ቅድስና የእሱንና የአካባቢውን አለመቀደስ አሳየ። ምንም አካባቢው ባይቀደስ፣ እኛ እንኳን ባንቀደስ እግዚአብሔር ሁልጊዜ ቅዱስ ነው። አሜን ሃሌሉያ። መላእክቱ ስለ እግዚአብሔር እርስ በርሳቸው አንዱ መልአክ ለሌላው እርስ በርሳቸው የሚነጋገሩት የነበረው እንደሆነ አንዱ ለአንዱ ምን ይሉ ነበረ? ቅዱስ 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 ቅዱስ። በቃ 24 hours፣ በዛ መቼም hours የሉም፣ ሰዓቶች የሉም። ግን ሁልጊዜ ምኑን ነበር የሚነጋገሩ? ቅድስናውን ይነጋገሩ ነበር። ሃሌሉያ። ስለዚህ የእግዚአብሔርን ቅድስና ሲመለከት የእግዚአብሔር ቅድስና የእሱንና በአካባቢ ያለውን አለመቀደስ አሳየ። እውነተኛ ንስሐ የምንገባው እግዚአብሔርን ስናየው ብቻ ነው። አሜን ሃሌሉያ። ራስን እያየ ስትጸልይ ሳይሆን እግዚአብሔርን ማየት ስትጀምር የእግዚአብሔር ቅድስና ያንተን ያልተቀደስከውን part ያሳያል። ከንፈርህ ረክሶብሃል፣ ያንን part በእሳት ተረክ አደረገለት። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ያ መገለጥ ከመጣለት በኋላ እግዚአብሔር በኩራት አሁን ምን አለ? ማንን ልላክ አለ። መገለጡ የመጣለት ኢሳያስ እኔን ላከኝ አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ለማዳን የሚልከው መገለጡ ሲመጣልን ኢየሱስ ያድናል። ሃሌሉያ። እግዚአብሔር ለጌዲዮን ተገለጠለት እና በእኛ ከመገለጡ በፊት እግዚአብሔር ለእኛ መጀመሪያ ራሱን ይገልጥልናል። እግዚአብሔርን እንለማመድ። አሜን። በቤታችን በጓዳችን የምንለማመደው ህልውናው ነው በአደባባይ የሚገልጠን። ሃሌሉያ። ከዛ በኋላ ወደ ጌዲዮን ልመልሳችሁና ጌዲዮን ከዛ እግዚአብሔርን ኃይሉን መለማመድ ጀመረ። መጀመሪያ የጠየቀው ምንድን ነው? ያ ተአምራትህ ብሎ ነው አይደል? ተአምራትህ ወዴት አለ? አባቶቻችን የነገሩ ተአምራትህ ወዴት አለ ነው ጥያቄ። ስለዚህ አሁን አሃ እግዚአብሔር ሆይ በእርግጥ አንተ ከሆንክ አሁን ጥያቄው የታምራት ነውና አንድ የሆነች ምልክት አሳየኝ። ክብር ለእግዚአብሔር። ከዛ በኋላ አባቶች ቁርባን ያቀርቡ ነበር ለእግዚአብሔር። ስለዚህ ቁርባን ላቀርብልህ አለና ገብቶ ፍየል አረደ። አንድ የኢፍ መስፈሪያ ምን ያህል እንደሆነ አላውቅም። ያንን ዱቄት ወሰደና ቂጣ እንጀራ ጋግሮ አዘጋጅቶ የቀቀለውን እና መረቁን ይዞ ሊያቀርብለት፣ ያው በተገለጠለት መጠን ነው የምናመልከው እኮ እግዚአብሔር በተገለጠልን መጠን ነው። ስለዚህ በተገለጠለት መጠን እንካ ብላ አለ። እንደዛ አይደለም አለው እግዚአብሔር። ሃሌሉያ። እዛ ጋር አንድ ድንጋይ አለ። ድንጋዩ ላይ መስዋዕቱን አስቀምጥ፣ መረቁንም በዛ ላይ አፍስስ፣ እንጀራውን ቂጣም በዛ ላይ አድርጋል። ያንን አደረገ። ከዛ በኋላ እግዚአብሔር ያንን መስዋዕት ተቀበለ። ክብር ለእግዚአብሔር ይሁን። መገለጡን መቀበሉን በምን አሳየው? በእጁ ባለው በትር ያንን መስዋዕት ነካ ሲያደርገው እሳት ከድንጋይ ውስጥ ወጣ። ክብር ለእግዚአብሔር ይሁን። ያንን መስዋዕት በላ። የጌዲዮንን መስዋዕት እግዚአብሔር ተቀበለ፣ ደስ ተሰኘ። ኢየሱስ ያድናል። ይህ እነዚህ የህይወት quality ዎች ጌዲዮንን መስዋዕቱ እንዲቀበል፣ በጌዲዮን መስዋዕት እግዚአብሔር ደስ ሊሰኝ ቻለ። ተቀበለ። ያንን እሳትን አየ። እሳት ያዩ ሰዎች ደግሞ ያው ተለኩሶ ይቀራሉ። አሜን። በመጽሐፍ ቅዱስ ያው ተሬ ባለፈው ሳምንት ሲናገር ነበር ስለ እሳት ምንነት እና ሙሴም አስቀድሞ እሳትን ያየ ሰው ነው። ሐዋርያትም በነ ሙሴ ጊዜ የሚናገር እሳት ነው። በሐዋርያት ዘመን ደግሞ የሚያናግር እሳት ነው። አሜን። የሚያናግር ሌላ ቋንቋ የሚያናግር እሳት። ይህንን ሲለን ነበር ተሬ። ክብር ለእግዚአብሔር ይሁን። ስለዚህ ያ እሳት ወጣና ያንን ሲበላ ዋ ምን አለ?
ጌዲዮን እንዲህ አለ፣ እንዲህም አደረገ። የእግዚአብሔርን መልአክ በእጁ ያለውን የበትሩን ጫፍ ዘርግቶ ስጋውና የቂጣውን እንጎቻ አስነካው። እሳትም ከድንጋይ ውስጥ ወጥቶ ስጋውን የቂጣውን እንጎቻ በላ። የእግዚአብሔርንም መልአክ ከዓይኑ ተሰወረ። ጌዲዮንም የእግዚአብሔርን መልአክ እንደሆነ አየ። ጌዲዮንም አቤቱ አምላኬ ወዮልኝ፣ የእግዚአብሔርን መልአክ ፊት ለፊት አይቻለሁና አለ። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለ። ሃሌሉያ! አንተ ልትሞት ሳይሆን የተጠራው ልታድን ነው። ወደ ሞት የሚነዱትን የሚሞቱትን ለማዳን ነው የተጠራው። የመጣልህ መገለጥ ለማዳን ነው እንጂ ለመሞት አይደለም። ኢየሱስ ጌታ ነው። ስለዚህ አትፍራ፣ አትሞትም፣ ሰላም ላንተ ይሁን። ከዛ በኋላ ለተገለጠለት እግዚአብሔር ጌዲዮን ቶሎ ብሎ መሰዊያ ሰራና እግዚአብሔር ሰላም ብሎ ጠራ። ምክንያቱም ሰላም ላንተ ይሁን በሚል መገለጥ ነው። በተገለጠልን መጠን ነው እግዚአብሔር የምናመልከው። ሃሌሉያ። ስለዚህ ሰላም ላንተ በሚል መገለጥ እግዚአብሔር ስለመጣለት በዛ መገለጥ ለእግዚአብሔር መሰዊያን ሰራ። እግዚአብሔር በተገለጠለት መጠን እግዚአብሔርን አመለከ። እግዚአብሔር ግን ከዛ በኋላ አንድ ነገር አለ። ሃሌሉያ። ሰዓት እየሄደ ነው፣ ግን ለማሳጠር እሞክራለሁ። ከዛ በኋላ እግዚአብሔር ምን አለው? ጥሩ ነው እግዚአብሔርን ማምለክ። ጌዲዮን መለማመድ ጀመረ። ምክንያቱም አባቶች እንዳመለኩት አባቶች የሚያመልኩትን አምላክ እሱን ነበር የሚፈልገው። ለእሱ መሰዊያ ነው መስራት የሚፈልገው። በዓል በሚመለክበት በዛ ትውልድ መካከል ጌዲዮን እግዚአብሔር እንዲመለክ ነው የሚፈልገው። የጌዲዮን ቅናት የእግዚአብሔርን አምልኮ እንደገና revival ን በእስራኤል መካከል በሕዝቡ መካከል ማምጣት ነበር ራእዩና revival በጌዲዮን ሕይወት ጀመረ። ክብር ለእግዚአብሔር። መነቃቃት ጀመረ። እግዚአብሔርን ማምለክ ጀመረ። እግዚአብሔር እንደገና መሰዊያ ይሰራለት ጀመር። እግዚአብሔር ይመለክ ጀመር በጌዲዮን ሕይወት። ከዛ በኋላ ጌዲዮን አለው እግዚአብሔር፣ እኔ ደባል አምላክ መሆን አልፈልግም አለ። ኢየሱስ ጌታ ነው። ብቻዬን መመለክ እፈልጋለሁ። ስለዚህ መጀመሪያ ሄድና ለእኔ መሰዊያ ከመስራት በፊት የአባትህን መሰዊያ አፍርስ። ኢየሱስ ያድናል። ሃሌሉያ። አፍርስ። እግዚአብሔር በደባል አይመለክም። አሜን። ከኃጢአት ጋር እግዚአብሔር አብሮ መስዋዕትን አይቀበልም። ከጣዖት ጋር እግዚአብሔር አብሮ መስዋዕትን አይቀበልም። ስለዚህ መጀመሪያ ብቻዬን ልመለክ፣ በቤት በአባት ቤት ብቻዬን መመለክ እፈልጋለሁና አጥፋ፣ አስወግዳል። ሃሌሉያ። ጌዲዮንም ለእግዚአብሔር ታዘዘ። አሁን ጌዲዮን በምሪት መንቀሳቀስ ጀመረ። ከእግዚአብሔር ጋር መነጋገር ጀመረ። ሄዶ ጌዲዮን ያንን አፈረሰና በተራራው ላይ ለእግዚአብሔር ትልቅ መሰዊያን ሰራ። ኢየሱስ ጌታ ነው። ጠዋት ሲነሱ ያ ጣዖትን ያመልክ የነበረ ግብሩን ይዞ ሊሆን ይችላል የመጣው እዛ ጋር ህዝቡ ሁሉ ህዝበ እስራኤል እያንጓተተ ለጣዖት ሊሰዋ ሲመጣ ፈርሷል። የእግዚአብሔር መሰዊያ በዛ ተሰርቷል። ከዛ በኋላ ይህንን ያደረገው ያ ጌዲዮን መሆን አለበት፣ ይገደል ብለው ወደ አባቱ መጡ። አባትየው እናንተ ለበዓል ደግሞ ትሟገታላችሁ፣ እሱ እውነት አምላክ ከሆነ just ለራሱ ይሟገት እና ከፈለገ ከጌዲዮን ጋር ጌዲዮንን የሚፈልገውን ያደርግ፣ መግደል ካለበት ይግደላል። ባለ ራእይ አይሞትም። ጌዲዮን ራእይ ይዞ ነው የወጣው። ሃሌሉያ! ጌዲዮን እሳት ይዞ ነው የወጣው። በ revival ነው የወጣው። ከዛ በኋላ ይሩበኣል ብሎ ለጌዲዮን ስም አወጣለት እና ያንን ሲያደርግ እግዚአብሔር አሁን ቅባቱን በጌዲዮን ላይ ለቀቀ። እግዚአብሔር ጌዲዮንን ቀባው። የእግዚአብሔር መንፈስ በጌዲዮን ላይ መጣ። ኢየሱስ ጌታ ነው። የእግዚአብሔር መንፈስ በጌዲዮን ላይ መጣ። ቁጥር 34 ላይ የእግዚአብሔር መንፈስ በጌዲዮን ገባበት፣ እርሱም ቀንደ መለከቱን ነፋ። የአቤዔዝሬልም ሰዎች ተጠርተው በኋላው ተከተሉት። ከዛ በኋላ ስትመለከቱ ጌዲዮን እንደገና አንድ ጥያቄ ጠየቀው እግዚአብሔርን፣ ሌላ ምልክት አሁን በእኔ ልታድን ከሆነ በፊት አንተ እውነት የምትናገረኝ እሱ የአባቶቼ ያመለኩት አምላክ ከሆነ ይህንን አድርግ ነበር። አሁን ደግሞ ስለ ራሱ ምልክትን ጠየቀ። ስለ መልእክተኝነቱ በአንተ አድናለሁኝ ስላለው እንግዲህ በእኔ አድናለሁ ብለህ ካልክ አለው። ቁጥር 36 ላይ ጌዴዎንም እግዚአብሔርን እንደተናገርክ የእስራኤልን ልጆች በእኔ እጅ ታድን እንደሆነ እነሆ በአውድማው ላይ የተባዘተ የበግ ጠጉር አኖራለሁ፣ በጠጉሩም ብቻ ላይ ጠል ቢሆን በምድሩም ሁሉ ደረቅ ቢሆን እንደተናገርክ የእስራኤልን ልጆች በእኔ እጅ እንድታድናቸው አውቃለሁ አለ። ምልክትን ምክንያቱም ታምራትን ነበረ ጌዲዮን ይጠይቅ የነበረው። ያ አባቶቻችን የነገሩን ታምራትህ ወዴት አለ የሚል ጥያቄ ነው። ስለዚህ ማጽናት ፈለገ። ለመላኩ አንድ ሰው ታምራት ለመላካችን ምልክት የሚሆን ነው። አሜን። እግዚአብሔር ታምራትን በእኛ የሚሰራው በእግዚአብሔር መላካችን ምልክቱ ነው። ሐዋርያት ቃሉን በድንቅና በተአምራት ያጸናላቸው ነበር። ለምን? በእግዚአብሔር እንደተላኩ ሕዝቡ ሁሉ ያውቅ ዘንድ ነው። ኤልያስ እሳትን ከሰማይ ሲያወርድ ዝም ብሎ ቲያትር ሊሰራ ሕዝቡን ሊያስደምም አይደለም። እግዚአብሔር ከሕዝቡ ጋር መሆኑን ያውቁ ዘንድ፣ በእግዚአብሔር የተላከ የእግዚአብሔር ባሪያ መሆኑን ያውቁ ዘንድ ለምልክት ነው የእግዚአብሔር እሳት የወረደችው። እና እግዚአብሔር አሁን ሙሴ ልክ እንደጠየቀው ተአምራትን አሳየኝ ብሎ ማን ነው የላከ ብለው ቢሉኝ ምን እላቸዋለሁ ብሎ ባለ ጊዜ ድንቅን ተአምራትን እያሳየ እግዚአብሔር ምልክት እንዳሳየው ለጌዲዮንም እዚህ ጋር ክፍሉን ሄዳችሁ አንብቡ። እየተናገርኩ ያለሁት ምዕራፍ 6 ላይ ነው። ስለዚህ አንዲት ምዕራፍ ነች፣ አንብቧት። የምናገረው ሁሉ እዛ ውስጥ አለ። ክብር ለእግዚአብሔር ይሁን። ስለዚህ ተአምራትን አሳየው ለጌዲዮን ከእግዚአብሔር እንደተላከ ያውቅ ዘንድ። ከዛ በኋላ ጌዲዮን ወጥቶ የሚገርመው የእግዚአብሔር ቅባት ነው በእኛ ላይ የሚሰራ፣ የእግዚአብሔር መንፈስ ነው በእኛ ላይ የሚሰራ። ሃሌሉያ። ግን ምን ይቀድማል? ከእግዚአብሔር ጋር ግንኙነት፣ ከእግዚአብሔር ጋር መገለጥ ይቀድማል። እግዚአብሔር ማምለክ ይቀድማል። ከዛ እግዚአብሔር በእኛ መንፈሱን ያደርጋል። የእግዚአብሔር መንፈስ፣ የእግዚአብሔር anointing ሰዎችን ከታሰሩበት ሰንሰለታቸውን እየበጣጠሰ ነፃ ያወጣቸዋል። ክብር ለእግዚአብሔር ይሁን። በጌዲዮን ለውጊያ ሲወጣ ብዙ ሰራዊት ብዙ ሕዝብ ይዞ አይደለም የወጣው። ወደ 320 ሰው ማነው ወደ 3020 ሰው አሰልፎ ወጣ። መዓት ሕዝብ ይዞ ወጣ። ወደ 3020 ሰራዊት አስከትቶ ወጣ ጌዲዮን። ከዛ በኋላ እግዚአብሔር ምሪትን ይሰጠው ጀመር። በዚህ ሁሉ ምክንያቱም ኃይሌ ጉልበቴ ያወጣ ብሎ ስለሚያስብ አንተ ተአምራት ነው አይደለም የምትፈልገው፣ በተአምራቴ ሕዝቡን እታደጋለሁኝ በሚል እግዚአብሔር ምን አደረገ? ቀንሳል፣ በዝቷል። ከዛ በኋላ ወደ 10,000 ሰራዊት ክፍሉን ላንብበው እስቲ። ቁጥር 2 ምዕራፍ 7 ላይ እግዚአብሔርም ጌዴዎንን ከአንተ ጋር ያለው ሕዝብ በዝቷል፣ ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ እኔ ምድያምን በእጃቸው አሳልፌ አልሰጣቸውም። አሁንም እንግዲህ የፈራ የደነገጠ ከገለዓድ ተራራ ተነስቶ ይመለስ ብለህ በሕዝቡ ጆሮ አውጅ አለው። ከሕዝቡም 22,000 ተመለሱ፣ 10,000 ቀሩ። ከ32,000 ሕዝብ መካከል 22,000ውን መለሰና 10,000 አስቀረ። እግዚአብሔር ከዛም በኋላ የጌዴዎን ጥያቄ የእግዚአብሔር ተአምራት ስለሆነ ተአምራት ወዴት አለ፣ አባቶችን ያዳነው ተአምራት ወዴት አለ ስላለ ለዛ መልስ የሆነው ዘንድ እግዚአብሔር በጦር ብዛት፣ በሰረገላ ብዛት፣ በፈረስ ብዛት፣ በሰራዊት ብዛት ሳይሆን በሱ ኃይል በሱ ተአምራት ሕዝቡን እንደሚታደግ ሊያሳየው ለጌዴዎን የጠየቀውን ጥያቄ ሊመልስለት ስለፈለገ ይሄ 10,000ውን በዝቷል። ስለዚህ እንዲህ እንዲህ የሚያደርገውን ውሃ በእጁ እየጨለፈ ልክ እንደ ውሻ በምላሱ እየጨለፈ በእጁ ይዞ የሚጠጣው እሱን አዝምትልኝ። ይሄ ተንበርክኮ ዝም ብሎ የሚጠጣው ነው መሳሪያው ሁሉ እዛ ጋር አስቀምጦ እንዲህ መሬት እየዳኸ የሚጠጣው ወደዛ ይሄ መልስልኛል። ክብር ለእግዚአብሔር። ቆሞ የሚጠጣው ready ሆኖ የሚጠጣው 300 ሰው እግዚአብሔር መረጠ። ሃሌሉያ። ከዛ በዚህ አድናለሁ። በጣም የሚገርመኝ እነዛ 300ዎቹ ጥቂት ናቸው። ሶስት ቦታ መደባቸው፣ መቶ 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 አድርጎ ከነዛም ከፋፈላቸው እና ምን አደረገ? የጦር መሳሪያ፣ ታንክ፣ ፈረስ በዛ ዘመን የተለያዩ ነገሮች አይደለም ይዞ የወጣው።
በእጃቸው የያዙት ነገር በጣም ይገርመኛል። ገንቦ፣ በገንቦ ውስጥ ደግሞ የሆነ ችቦ፣ በአንድ እጃቸው ደግሞ መለከት ነው የያዙት። ሰይፍ አልያዙ፣ ምን አልያዙ። እግዚአብሔር ታምራቱን ሊያሳየው ስለወደደ፣ በሱ ኃይል እንደሚያድን ሊያሳይ ስለወደደ፣ እግዚአብሔር ወገኖቼ የእሱ ማንነት ለእኛ በሰጠን ማንነት ይገልጣል። ሃሌሉያ። ስለዚህ ምን አደረገ? እነዛን 300ዎቹ ጦር ሜዳ ገቡ። ሲናገር ስለ ሰራዊቱ ብዛት ልነግራቸው አልችልም፣ እንደ ባህር አሸዋ ናቸው ብሎ ይናገራል። ብዛታቸው እነሱ መሀል ሄደው ምን አደረጉ ይላል? ገንቦውን ነው ከሽ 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 አድርገው ሰበሩ። እጃቸው ላይ ችቦና መለከት ቀረ። መለከቱን ነፉ። ሲነፉ ያ ሁሉ እንግዲህ ሶስት ሰራዊት ነው። የሜዲያም ሰራዊት አለ፣ አማሌቃውያን አሉ፣ የምስራቅ ሰዎች አሉ። እጅግ ብዙ ህዝብ ነው። ብዙ ግመሎች ያሏቸው ናቸው። ብዙ የታጠቁ ሰዎች ናቸው። ጦረኞች ናቸው። እዛ መካከል ግን መለከት ሲነፉና ገንቦ ሲሰብሩ ደንግጠው ተደነባብረው ምን አደረጉ ይላል? በገዛ ሰይፋቸው እርስ በርሳቸው ተወጋግተው አለቁ። ሃሌሉያ! እርስ በርሳቸው ይወጋጉ ጀመር። እግዚአብሔር በተአምራቱ በጌዲዮን ሕይወት ተገልጦ ህዝቡን አዳናቸው። ጠላቶቻቸውን ተበቀለላቸው። ጠላቶቻቸውን አጠፋላቸው። ትልቁ ነገር ምንድን ነው? በጌዲዮን እግዚአብሔር anointing ኡን ቅባቱን ገለጠ። ወገኖቼ እግዚአብሔር በሰጠን ማንነት ጌዲዮን ፈሪ ነኝ እንደዚህ ነኝ ተደብቆ ያለ ሰው ነው። ምንድን ነው ምናሴ ከምናሴ ነገድ ነኝ ታናሽ ነኝ እንደዚህ እያለ በሚናገርበት እግዚአብሔር ግን አዲስ ማንነት ሰጠው። ማን አለው? አንተ ብርቱ ጽኑ ኃያል ሰው ብሎ እግዚአብሔር ማንነቱን ቀየረለት። በተቀየረው ማንነት በለወጠው ማንነት እግዚአብሔር ትውልዱን አምልኮውን ሁኔታ ሁሉ ቀየረ። ክብር ለእግዚአብሔር ይሁን። በጌዲዮን revival ን አስነሳ። ኢየሱስ ጌታ ነው። መገለጥ የመጣለት ሰው መለወጥ በህይወቱ ይመጣል። ማንነቱ ይለወጣል። መገለጥ ሲመጣ መለወጥ አለ ወገኖች። መለወጥ ሲመጣ ደግሞ መለወጥ አለ። ሃሌሉያ! ምድርን የምትለውጠው በተለወጠው በአንተ ማንነት ነው። የአንተ ማንነት እንዲለወጥ ደግሞ የተገለጠ እግዚአብሔር ራሱን ለአንተ ይገልጥልሃል። በተገለጠልህ መጠን እግዚአብሔር በአንተ ራሱን መግለጥ ይጀምራል። በአንተ ተገልጦ ደግሞ ትውልድን ምድርን ይለውጣል። ኢየሱስ ያድናል። በጌዲዮን ሕይወት እግዚአብሔር ይሄንን ሰራ። ክብር ለእግዚአብሔር ይሁን። ሃሌሉያ! እግዚአብሔር ማንነትን የሚለውጥ ነው። እሱ በለወጠን ማንነት፣ በእኛ ማንነት ሳይሆን እሱ በሰጠን ማንነት ራሱን ይገልጣል። እግዚአብሔር ትልቅ አምላክ ነው። እንጸልያለን። ሃሌሉያ! እግዚአብሔር ትልቅ አምላክ ነው፣ ከኛ ጋር ነው። ሃሌሉያ ሃሌሉያ! እስቲ ቆመን ነው የምንጸልየው። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ ሃሌሉያ! እግዚአብሔር ከኛ ጋራ ነው። ጌዲዮንን እኔ ካንተ ጋራ ሆናለሁ አለው እግዚአብሔር። ሃሌሉያ ሃሌሉያ! አባቶችን በምድረ በዳ የመራ እግዚአብሔር፣ በታምራት የመራ እግዚአብሔር ዛሬም ከኛ ጋር አለ። ታምራቱን እናስብ ወገኖቼ። የተደረገብንን ነገር ሳይሆን የተደረገልንን ነገር እናስብ። የተደረገለትን የሚያስብ ሰው እሱ ኃያል ሰው ነው። እሱ ጽኑ ሰው ነው። እግዚአብሔር ያደረገለትን የሚያስብ። ሃሌሉያ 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 ሃሌሉያ። በምድረ በዳ የሆነኝ ጥላ ያኔ ተሸከመኝ ሆኖኝ ከለላ፣ ያኔ ተሸከመኝ ሆኖኝ ከለላ። ሃሌሉያ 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 ሃሌሉያ! ኢየሱስ ሃሌሉያ። በምድረ በዳ የሆነኝ ጥላ ያኔ ተሸከመኝ ሆኖኝ ሃሌሉያ። ይህን መዝሙር እንድንዘምር እፈልጋለሁ። ጥላ ያኔ ተሸከመኝ ሆኖኝ ከለላ፣ ያኔ ተሸከመኝ ሆኖኝ ከለላ፣ ዛሬም ኢየሱስ ከኔ ጋር ነው። ጊዜና ሁኔታ የማይለወጠው፣ ጊዜና ሁኔታ የማይለው እግዚአብሔር ከኛ ጋር ነው። ሃሌሉያ! በሁኔታ የማይለወጥ እግዚአብሔር፣ በጊዜያት የማይለወጥ እግዚአብሔር። ሃሌሉያ፣ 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 ኦ ሃሌሉያ፣ ሃሌሉያ፣ በምድረ በዳ የሆነኝ ጥላ ያኔ ተሸከመ ሆኖኝ ከለላ፣ ያኔ ተሸከመ ሆኖኝ ከለላ። ዛሬም ኢየሱስ ከኔ ጋር ነው። ጊዜና ሁኔታ የማይለውጠው፣ ጊዜና ሁኔታ የማይለውጠው፣ በምድረ በዳ የሆነኝ ጥላ ያኔ ተሸከመ ሆኖኝ ከለላ፣ ያኔ ተሸከመ ሆኖኝ ከለላ። ዛሬ ኢየሱስ ከኔ ጋር ጊዜና ሁኔታ የማይለውጠው፣ ጊዜና ሁኔታ የማይለውጠው ጌታ ነው ጌታ፣ ዛሬም ጌታ፣ ነገም ጌታ፣ ነገም ጌታ፣ ጌታ ነው ጌታ፣ ዛሬም ጌታ፣ ጌታ ነው ጌታ፣ ጌታ ነው፣ ጌታ ነው ጌታ፣ ዛሬም ጌታ፣ ጌታ ነው ጌታ፣ ነገም ጌታ፣ ጌታ ነው ጌታ፣ ዛሬም ጌታ፣ ጌታ ነው ጌታ፣ ነገም ጌታ። ነፍሴ በጌታ ሐሴት አደረገች፣ በጌታ ሐሴት አደረገች። ዛሬም ብድራቷን እያሰበች፣ ብድራቷን እያሰበች። ነፍሴ በጌታ ሐሴት አደረገች፣ በጌታ ሐሴት አደረገች። ዛሬም ብድራቷን እያሰበች፣ ብድራቷን እያሰበች። ነፍሴ በጌታ ሐሴት አደረገች፣ በጌታ ሐሴት አደረገች። ዛሬም ብድራቷን እያሰበች፣ ብድራቷን እያሰበች። ድል አስለምዶኛል ጠላት ማሸነፍ፣ ረግጬው አልፋለሁ ሺህ ጦሩ ቢሰለፍ። ኢየሱስ ነው ጉልበቴ፣ ስልጣንን የሰጠ አሸናፊው ጌታ አሸናፊ። ድል አስለምዶኛል፣ ድል አስለምዶኛል ጠላት ማሸነፍ፣ ረግጬው አልፋለሁ ሺህ ጦሩ ቢሰለፍ። ኢየሱስ ነው ጉልበቴ፣ ስልጣንን የሰጠ አሸናፊው ጌታ አሸናፊ። አማረ ዝማሬ። መታመኛዬ።
ነው ያማረ ዝማሬ ቅኔውም ለሱ ነው። የይሁዳ አንበሳ መታመኛዬ ነው፣ መታመኛዬ ነው፣ መታመኛዬ ነው፣ መደገፊያዬ ነው፣
እስቲ ድል አስለምዶኛል፣ ድል አስለምዶኛል፣ ሰይጣንን ማሸነፍ ረግጬው አልፋለሁ። አጋንንት ቢሰለፍ ኢየሱስ ነው ጉልበት። ስልጣንን የሰጠኝ አሸናፊው ጌታ አሸናፊ ድል አስለምዶ ሰይጣንን መቀጥቀጥ ረግጬው አልፋለሁ። ችግሩ ቢሰለፍ ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ አሸናፊው ጌታ አሸናፊ። ድል አስለምዶኛል፣ ድል አስለምዶ አመፅን መቀጥቀጥ፣ አመፅን መቀጥቀጥ ረግጬው አልፋለሁ። ጠላቴ ቢሰለፍ ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ አሸናፊው ጌታ አሸናፊ። እስቲ ለዚህ ጌታ እልልታ፣ ሃሌሉያ! በስልጣን ላይ ላለው፣ በዙፋኑ ላይ ላለው ጌታዬ።
አለው በቤቱ ያማረ ዝማሬ ቅኔውም ለሱ ነው። የይሁዳ አንበሳ መታመኛዬ ነው፣ መታመኛዬ ነው፣ መታመኛዬ ነው፣ መደገፊያዬ ነው፣ መደገፊያዬ ነው፣ መታመኛዬ ነው፣
ዘመን መጣ የዜማ፣ ሃሌሉያ ወገኖች ሆይ፣ ከአለት ንቃቃት የምንወጣበት ኢየሱስ ጌታ ነው። መብራታችን የሚበራበት፣ ችቦ የሚነድበት፣ መለከት የሚነፋበት፣ ሃሌሉያ፣ በወንጌል ጉልበት አመፅ የሚገለበጥበት ዘመን መጣ። ወገኖች ሆይ፣ ትንቢት እናገራለን ለቺካጎ። ሃሌሉያ፣ ሃሌሉያ። የጌዴዎን አምላክ፣ የሙሴ አምላክ፣ ተአምራትን ያስለመደ ጌታ። ኦ ያሳፋና ማክራ ፓናሞሻ።
ኢየሱስ ሊከብርበት ኢየሱስ ነው በቤቱ ያማረ ዝማሬ ቅኔውም ለሱ ነው። የይሁዳ አንበሳ መታመኛዬ ነው፣ መታመኛዬ ነው፣ መደገፊያ።
ኦ ኢየሱስ የእግዚአብሔር የሰማይ አምላክ እግዚአብሔር ዘመናት የማይለውጥ፣ ሃሌሉያ።
ይገባሃል።
ኦ ኢየሱስ የእግዚአብሔር ልጅ፣
ሃሌሉያ።
ሃሌሉያ።
ኢየሱስ።
ወገኖች፣ እግዚአብሔር በዙፋኑ ነው። ስልጣን በሰማይና በምድር ተሰጠኝ ያለ ኢየሱስ ክርስቶስ የላከን እርሱ ነው። ጌታ ይመስገን። የጦር አዝማቻችን እሱ ነው። ሃሌሉያ። ወደ ዓለም ሁሉ ሂዱ ያለን እርሱ ነው። ጌዴዎንን የላከው እርሱ ነው። ወገኖች ሆይ፣ ኢሳይያስን የላከው እርሱ ነው። እርሱ ትላንትም ዛሬም ለዘላለም ያው ነው። ዛሬም ጌታ ነው። ዛሬም በዙፋኑ ላይ ነው። ወገኖች ሆይ፣ አመፅ ቢሰለጥን የጌታን ስልጣን አልነጠቀውም። ጌታዬ በዙፋኑ ነው። ሃሌሉያ። ኢየሱስ በዙፋኑ ነው። ሃሌሉያ። ሁሉም ከእግሩ በታች እስኪገዛ ድረስ በአባቱ ቀኝ የተቀመጠው ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሞትን ድል ያደረገው ኢየሱስ ጌታ ነው። ሃሌሉያ። አዋጅን በአዋጅ የሚሽር ኢየሱስ ጌታ ነው። ሕግን የሚገለብጥ ኢየሱስ ጌታ ነው። ወገኖች፣ ከሕግ በላይ የሆነ ጌታ ነው። ኢየሱስ ጌታ ነው። ለነ ዳንኤል ሕግን የገለበጠላቸው ኢየሱስ ጌታ ነው። የማይገለበጠውን የማይነካውን የፋርስና የሜዶንን ሕግ የገለበጠ የናዝሬቱ ኢየሱስ ክርስቶስ ዛሬም ሕያው ነው፣ ሕያው ነው፣ ሕያው ነው። ሃሌሉያ። አምላካችን ሕያው ነው፣ የሚሰራ ነው። ኢየሱስ ጌታ ነው። ሃሌሉያ። ለውራ ባፓሳ ክላቴ ፓናነቦስፒያ። ወገኖች ሆይ፣ ተአምራትን በውጭ አንለማመድም። ዛሬ እዚህ ጋር እንለማመዳለን። ጌታ የተመሰገነ ይሁን። ማንም ሰው ከነ በሽታ ወደ ቤቱ አይሄድም። ዛሬ ከነ ጭንቀቱ አይሄድም። ዛሬ ኢየሱስ እኛ ላይ አለ። ወገኖች ሆይ፣ በጓዳ የተለማመድን እኮ ብዙ አለ። ወገኖች ሆይ፣ ስንቶቻችን በጓዳ ጌታን አይተነዋል? እስቲ ያንን ጌታ እንዘረጋለን ዛሬ፣ ያንን ጌታ እናነሳለን። ጌታ የተመሰገነ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ከአንበሳና ከድብ ያስጣለን ኢየሱስ ዛሬም ጌታ ነው። በማይመች ጊዜ ያሻገረን ኢየሱስ ዛሬም ጌታ ነው። ሃሌሉያ። ወገኖች ሆይ፣ በጥንት በልጅነት ሕይወታችን ከስንት አንበሳ እግዚአብሔር አድኖናል። ወገኖች ሆይ፣ ታሪኩ ያ አይደለም። ዛሬ በፊታችን ያለው ጎልያድን እንድንዘርረው ነው። ጌታ የተመሰገነ ይሁን። ዛሬ በፊታችን የቆመው እንድንዘርረው ነው። ጌታ የተመሰገነ ይሁን።
ከአንበሳ ድብ ያዳነን ጌታ ከኛ ጋር ነው። በጓዳ ውስጥ ያለማመደን ጌታ ከኛ ጋር ነው። በኩሽና ውስጥ በአመድ ውስጥ ያለማመደን ጌታ ዛሬም በአደባባይ ጠላታችን ይዘርረዋል። ጌታ የተመሰገነ ይሁን። ክሎፓናማስ አንሱት ወገኖች ሆይ አንሱት የቀደመውን ጌታ ሃሌሉያ። የጥንቱ ኢየሱስ አንሱት። ጌታ ጌታ ነው። ሃሌሉያ። ማነው ጌታ ኢትዮጵያ ብቻ ነው ያለው? ማነው እግዚአብሔር የድሆች አምላክ ብቻ ነው ያለው? የሁሉ ጌታ ነው። የስጋ ለባሽ ሁሉ አምላክ ነው ኢየሱስ ጌታ። ሎራ ፓማ ማነው የጌዴዎን አምላክ ብቻ ነው ያለው? ማነው ለጌዴዎን ብቻ ተአምራቱን አሳይ ያለው? የናዝሬቱ ኢየሱስ ክርስቶስ በመካከላችን ለፓማሲ ክላትሬ ፓናሞስ ዛሬ በህይወታችን የሚሆን ተአምራት አለ ወገኖች። በህይወታችን የእግዚአብሔርን እሳት እናያለን። በህይወታችን ይቃጠላል። የጥንቱን ተአምራት በእኛ ህይወት ውስጥ ይገልጠዋል። ተአምራቱን አይተን ተአምራት እናሳያለን። ጌታ የተመሰገነ ይሁን። ሾራ ፓፓሲ ክሌትሬ ፓናሞስ ሎራ ማቫሴ ክላትሬ ፓናሞስ። ጌዴዎን አንድ ነገር ተጠማ። ሁል ጊዜ complain ያደርግ ነበር። የሚያደርገው አንድ ነገር ይሄ በዓል እስከ መቼ ይመለካል ይል ነበር። ወገኖች ሰዎችን ስለፈራ በምሽት ሄዶ አፈረሰ ይላል። በማታ እንኳን ተደብቆ ቢያፈርስም ይሄንን ከጌዴዎን በስተቀር የሚያደርግ ማንም የለም አሉ። ወገኖች ሆይ እኔና እናንተ ብዙ complain የምናደርግበት የአመፅ ምስጢር አለ። እግዚአብሔር በእኛ ይገለብጠዋል። ዛሬ ጌታ ይመስገን። የማትወዱት የምትጸየፉትን ነገር እግዚአብሔር ይገለብጠዋል። ሌላ ማንም አይገለብጥም። እዚህ ከተማ ያመጣችሁ የዚህን ከተማ አመፅ ለመገልበጥ ነው ወገኖች። ኢየሱስ ክርስቶስ ጌታ ነው። እጆቻችንን እንዘረጋለን። በዚህ ከተማ ውስጥ ያለ አመፅ እንዲገለበጥ እግዚአብሔር ለዚህ ልኮናል። ጌታ የተመሰገነ ይሁን። ቃሉ በአንድም በሁለትም መጥቷል፣ በሌላም መጥቷል። ወገኖች ሆይ ማንን እልካለሁ ያለ ጌታ ዛሬ እኔና እናንተን ይልካል። ሰዎችን ከእስራት ሊፈታ፣ ከርኩሰት ሊያወጣ የናዝሬቱ ኢየሱስ ክርስቶስ እኔና እናንተ እሳቱን አስነክቶ ይልከናል። ከእኔና ከእናንተ ጋር ሆኖ ይወጣል። ጌታ ታማኝ ነው። እጆቻችን አንስተን እንጸልያለን። ጌታ ይባረክ። እኔን ላከኝ በሉት ጌታ። ጌታ የተመሰገነ ይሁን። መቼ ልንላክ ነው? ዛሬ ያልተላከ እድሜያችን እኮ ሄደ ወገኖች። ዛሬ ያልወጣን መቼ ልንወጣ ነው? ግሎሪያ ፓቫሴ ግሬዲ ቦረነሞስያ እግዚአብሔር ከንፈሮቻችን ነካ። በዚህ ሰዓት እሳት ይንካን ጌታ። እኛም ረክሰናል። የበረከሰ ሕዝብ መካከል አለን ጌታ እግዚአብሔር ሆይ ከጌዴዎን ጋር የነበረው ጉልበት ከኔና ከአንተ ጋር ይውጣ ጌታ ሆይ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምናምን ግን የእግዚአብሔር ኃይል ነው ተብሎ ተጽፏል። ይህ ኃይል እንዲገለጥ እንጸልያለን። ይህ የወንጌል ኃይል ጌታ ሆይ በእኛ ውስጥ እንዲገለጥ እንጸልያለን። ይህ የማይለወጠው ቃል፣ የሚለውጠው ቃል እግዚአብሔር ሆይ ዓለማትን ያጸናው ቃል፣ የሰዎችን ልብ የለወጠው ቃል፣ ተአምራት ያደረገው ቃል እግዚአብሔር ሆይ በእኔና በወገኖቼ ውስጥ እንዲገለጥ ጸልያለሁ። እግዚአብሔር ሆይ በእውነት ያንተ የጉልበት ኃይል በእኛ ይገለጥ። ጌታ ሆይ ይሄ መንፈሳዊ ምስጢር በእኛ ውስጥ ይገለጥ። በቃል ውስጥ ያለ ጉልበት ይገለጥ። ጌታ ሆይ ሐዋርያት ቃልን ሲናገሩ ተአምራቶች ይሆኑ ነበር። ጌታ ሆይ ተአምራቶች በቤተ ክርስቲያናችን ይሁኑ፣ በሕይወታችን ይሁን፣ በከተማችን ይሁን። እግዚአብሔር እኛ እንናገራለን። ላከን ጌታ ሆይ እኔን ላከኝ፣ ሕዝብህን ላክ ጌታ ኢየሱስ። ለዚህ ከተማ መላእክቶች አይመጡም ጌታ እግዚአብሔር ሆይ ለዚህ ከተማ እኔን ላከኝ ጌታ ኢየሱስ። ወንድሞቼን ላክ፣ እህቶቼን ላክ። አፋችንን ክፈት፣ አፋችንን ሙላ እግዚአብሔር በቃል በሚለውጠው ቃል እግዚአብሔር ሆይ ጌታ ሆይ ሰዎች ጥበበኞች ነን ብለው ጌታ እግዚአብሔር ለአመፅ አፋቸውን ይከፍታሉ። ለአመፅ በአደባባይ ይከራከራሉ። ጌታ ሆይ አመፅን በአደባባይ ያቆማሉ። ነገር ግን ጌታ ሆይ ለእውነት፣ ለጽድቅ፣ ለዘላለማዊነት ምስክር እሆናለሁ የናዝሬቱ ኢየሱስ ለአንተ። አንተ የሕይወት ጌታ ነህ ኢየሱስ። አንተ የሕይወት ራስ ነህ ኢየሱስ። አንተ የሕይወት ቃል አለህ ኢየሱስ። ስላንተ እንናገራለን ኢየሱስ። ለዓለም እንናገራለን፣ ለኃያላን እንናገራለን። እግዚአብሔር ለታላላቆች ለታናናሾች እንናገራለን፣ ለምናውቃቸው እንናገራለን። እግዚአብሔር ሆይ ደግሞ በእውነት አንተ ቃልህን በልባቸው ውስጥ ጌታ ሆይ ቃልህን በአንደበታችን ላይ እሳት አድርግልን ጌታ እግዚአብሔር ሆይ ለኤርምያስ እንዳልከው ቃልህን በአፍ ላይ እሳት አደርገዋለሁ፣ ይህንንም ሕዝብ ደግሞ እንደ እንጨት አደርገዋለሁ። እነርሱ ወደ አንተ ይመጣሉ እንጂ አንተ ወደ እነርሱ አትሄድም። እንደ ተመሸገ የናስ ቅጥር አደርግሃለሁ ያልክ እግዚአብሔር በእውነት እነዚህን ሕዝብ እንድታመጣ ጸልያለሁ። ከ drug እንድታወጣ፣ ከሰዶማዊነት እንድታወጣ፣ ከኃጢአት እንድታወጣ እግዚአብሔር እለምንሃለሁ። አንደበቶቻችን ዝም አይበሉ ጌታ ሆይ አንተን አይተናል፣ ቀምሰናል።
ሕይወት እንዳለ ጌታ ሆይ ተመልክተናል። እጆቻችን ዳስሰዋል ጌታ እግዚአብሔር ሆይ። አቤቱ ላከን፣ ላከን፣ ድካማችንን አይተናል። እዚህ ጋር ታሪክ ሰምተን የምንሄድ ሰዎች አንሁን ጌታ እግዚአብሔር። ቃል ተረት አይደለም ጌታ ሆይ፣ ሕይወት ያለበት ቃል ነው። የሚሰራ ቃል ነው። መንፈስ ያለበት ቃል ነው። ይህ ቃል እግዚአብሔር ከእኛ እንዲወጣ ጸልያለሁ። ሕይወታችን እንዲለውጥ ጸልያለሁ። ወገኖች አንድ የመጨረሻ ጸሎት ጸልያለሁ። ጌታ የተመሰገነ ይሁን። እግዚአብሔር አምላክ ይሁን። በመካከላችን የሚጨነቅ ሰው በኢየሱስ ክርስቶስ ስም አይኖር። የሚታመም ሰው አይኖር። እግዚአብሔር በሁሉም ላይ ደስታ ነበረባቸው ይላል። ደስታ ሞላባቸው ይላል። በመካከላቸው ችግረኛ አልነበረም ይላል ጌታ ሆይ። በመካከላችን የሚቸገር ሰው አይኖር ጌታ ሆይ። የሚጨነቅ እንቅልፍ የሚያጣ ሰው አይኖር ጌታ ሆይ። የሚታመም ሰው አይኖር ጌታ ሆይ። የሚያዝን ሰው አይኖር ጌታ ሆይ። የእግዚአብሔር ደስታ ይህንን ጉባኤ ይሙላ ጌታ ሆይ። ልባችንን ይሙላ ጌታ እግዚአብሔር ሆይ። የአንተ ደስታ ያጥለቅልቀን እግዚአብሔር አምላክ አባት። ሃሌሉያ ኢየሱስ። ወገኖች እኔ አንድ ነገር አምናለሁ። እግዚአብሔር ወደ ቤታችን መጥቷል። ወደ ከተማችን መጥቷል። የምንጠብቀው ጌታ ወደ ሕይወታችን መጥቷል። እግዚአብሔር የተመሰገነ ይሁን። ለዚህ ለታላቁና ለገናናው ጌታ የሚገባው ክብር የቱ ነው ወገኖች?